ወደ ቀጣይ መዝናኛ ወሬያችን አልፈናል። በስዊድን ስቶክሆልም ነው እንግዲህ የተመሰረተው ሀገረኛ ተቋም ነው። ይህ ድርጅት ደግሞ የኢትዮጵያ የጥበብ ስራዎችን በመደገፍ በሙዚቃውም፣ በፊልሙም፣ በቲያትሩም በመደገፍ የሚታወቅ ነው። እስካሁንም ድረስ እንግዲህ ከተለያዩ ተቋሞች ጋር በጋራ ይሰራል። ከኢትዮጵያ ባህልና ቱሪዝም ጋር እንዲሁም ከመዲናችን አዲስ አበባ በሚገኘው የባህልና ቱሪዝም ቢሮዎች ጋራም በመስራት ይታወቃል። ተመልካቾቻችን እንግዲህ በእንደዚህ አይነት በትልልቅ ተቋሞች ጋር በጋራ በመስራት የሚታወቀው ሰላም ኢትዮጵያ በቅርቡ ካዘጋጃቸው ስራዎች መካከል ደግሞ በዚህ ሳምንት ዕለተ አርብ ላይ እኛም የተገኘንበት አንድ መሰናዶ ነበረ። በመሰናዶ ምን አይነት ዝግጅት ነበር?
የዚህ ድርጅት ዋናው ዓላማ በተለይ በሙዚቃው ዘርፍ የኢትዮጵያ ሙዚቃ በጥራት በስፋት አገር ውስጥም ከሀገርም ተሻግሮ የሚተዋወቅበትን የሚሸጥበትን መንገድ ለማመቻቸት የተቋቋመ ነው። ገና ከጅምሩ agreement ውስጥ ገብተን ብቻችንን አይደለንም። International የ distribution company ዎች አሉን። ከእነሱ ጋር agreement ገብተን digitally ም በተለያዩ platform ኦችም እንዲሸጥ የማድረግ ነገርም አለና ያን ስናደርግ የሚጠይቀው ራሱ መስፈርት አለ። የዓለም አቀፋዊ ሕጉን ጠብቆ የእኛን ሀገር ሕግም consider ያደረጉ ነገሮችን ለማድረግ ነው። እያንዳንዱን አርቲስት ብቻ ሳይሆን የሚሳተፉ ሙዚቀኞችንም፣ ዜማና ግጥም ደራሲዎች፣ ሁሉም ተሳታፊዎች አሁን ያልኩን procedure ተከትለው ነው የሚሰሩት ከኛ ጋር ማለት ነው።
በዚህ ዝግጅት ላይ ሀደ ሚልክ የተሰኘ ስራውን ያስመረቀው ድምፃዊ አኒስ ገቢ ስለ ስራው ይህም ብሎናል።
ይህንን ስራ እንደ መጀመሪያ launch ስናደርገው social perspective በማህበረሰቡ ዘንድ ያለውን ተቀባይነት ማጉላት የሚችል፣ እኛነታችንን ወደ ኋላ ዞር አድርገው ማስታወስ የሚችል፣ የተሻለ እውቀት እንዳለን መናገር እንዲችል አድርገን ታሪኮቻችን ባህሎቻችንን ወደ ኋላ ዞር ብለን ብናይ የሚያስተምሩ፣ የሚያነቃቁ፣ በጣም ብዙ ታሪክ ወደፊት መስራት እንድንችል የሚያደርጉ ባህሎችን የያዝን፣ ያንን አንዱን የኦሮሞን ሕዝብ ወስደን ውስጡን ብናየው ተዝቆ የማያልቅ በጣም ብዙ እውቀት ያለው ማህበረሰብ ነው። ከዛች ውስጥ ወስደን አንዷን ወስደን የሲንቄን ለሴቶች የኦሮሞ ሕዝብ ለሴቶች የሚሰጠውን ክብር።
Dhufte haati milkii tamalkaa fakkaattu diimtumoo magaalaa intala akkas koottu.
አኒስ ገቢ ነኝ። አዲስ ሀደ ሚልኬ የተሰኘ የኦሮምኛ ሙዚቃ ይዘን መጥተናል። አድምጡልን፣ አግዙን፣ ሀሳባችሁን ንገሩን። የተሻለ ነገር ይዘን እንመጣለን። ሙዚቃዊ ዩቲዩብ ላይ ተጭኗል። Galatoomaa።